ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን። እኛ ጋር ሁሉ በጣም ደህና ነው። ዛሬ በጣም ደስ እያለኝ ነው የመጣሁት። እግዚአብሔር ይመስገን። እግዚአብሔር በቃሉ ሲያጸና፣ በቃሉ ሲያበረታ በጣም ደስ ይላል። ከዛ በፊት ከእግዚአብሔር ቃል ጋር ዛሬ ከተዘጋጀሁት ከማካፍላችሁ ጋር የሚሄድ አንድ መዝሙር አብረን እናመልክና ትንሽ ጊዜ ከዛ ወደሚቀጥለው ወደ እግዚአብሔር ሀሳብ እንሄዳለን።
ሀሳቤ ልቤ ባይሞላ፣ ያቀድኩት ነገር ባይሳካ፣ ላመስግን ተማማረን ያልከው ይሁን ጌታ፣ ያ መልካም ነው ለኔ። ካንተ ጋር መስማማት ይሻላል፣ ማማረር ማኩረፍ ምን ያዋጣል? ፈቃዴ ይሁን ማለት መልካም፣ በጊዜው ነገር ውብ ይሆናል።
ሃሌሉያ።
ካንተ ጋር መስማማት ይሻላል፣ ማማረር ማኩረፍ ምን ያዋጣል? ፈቃዴ ይሁን ማለት መልካም፣ በጊዜው ነገር ውብ ይሆናል። ችግሬ ረሃቤ ቢጸናም፣ ቁስሌ ባይደርቅ ፈውሴ ቢዘገይም፣ ከፈቀድከው ይሁን ማለትን አስተምረኝ ጌታዬ ትዕግስትን።
ከአንተ ጋር
መስማማት ይሻላል፣ ማማረር ማኩረፍ ምን ያዋጣል? ፈቃዴ
ይሁን ማለት መልካም፣
በጊዜው ነገር ውብ ይሆናል። ካንተ ጋር መስማማት ይሻላል፣
ማማረር
ማኩረፍ ምን ያዋጣል?
ፈቃዴ
ይሁን ማለት መልካም፣
በጊዜው ነገር
ውብ ይሆናል።
በዚህ መዝሙር ይህን ቃል ከሰማችሁ በኋላ ተጽናኑበት። የእግዚአብሔር ቃል ዛሬ ወደ እናንተ እንደዚህ ሲል ይመጣል። የእግዚአብሔር ሀሳብ እርሱ ይጸናል እላችኋለሁ። ዛሬ የእግዚአብሔር ሀሳብ እርሱ በሕይወታችሁ፣ በቤታችሁ፣ በአገልግሎታችሁ፣ በየትኛውም ነገራችሁ ላይ ሁሉ ይጸናል። መቼ? አብረን እናያለን። የእግዚአብሔር ቃል በምሳሌ 19:21 ላይ ይሄ ቃል ውስጤ ጥቅጥቅ ያለው የዛሬ ብዙ ዓመት ኢትዮጵያ ኮንፈረንስ ላይ፣ ኢትዮጵያ ያለ ኮንፈረንስ በጣም ደስ የሚል ነው። ፊት ነው የምቀመጠው፣ ሁሌ ይታወቃል። ወጣት ወጣት አልኩኝ teenager እያለሁ እና ፊት ለፊት ቁጭ እላለሁ። እንደውም ብዙ ጊዜ ይሳቅብኛል። አንዳንድ ሰዎች አንድን ቦታ በምንድን ነው በሊዝ የገዙት ይመስላችኋል ምናምን እያሉ ሲቀልዱ ሁሉ ሰው ወደ እኔ ነው የማየው። ፊት ለፊት ጥግ ነው የምቀመጠው ቃሉን በደንብ ለመስማት በጣም የቃል ጥማት ነበረኝ ጌታ በሚያውቀው እና እንደወረደ ጥቅጥቅ። ይኸው ግን እንኳን እዛ ተቀመጥኩኝ፣ ሰባኪው፣ ጊዜው፣ ቃሉ፣ ሁኔታው ሁሉ አይጠፋኝም እና ያ ቃል ደግሞ በጣም በዛ ጊዜ የሚያስፈልገኝ ይሄ ነበር፣ ይሄ ቃል ማለት ነው እና አይጠፋኝም። በቃ ምሳሌ 19:21ን አልረሳውም። እና የእግዚአብሔር ቃል እንደዚህ ይላል። ለምን ወደዛ እንደሄድኩ አላውቅም። በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር ምክር እርሱ ይጸናል። በሰው ልብ ውስጥ ምን አለ? ብዙ ሀሳብ አይደለም የነገን አሁን ተነስቼ እንደዚህ አድርጌ Kitchen አጽድቼ፣ ከዛ ሻወር ወስጄ፣ ልጆቼን እንዲህ አድርጌ፣ ከዛ ደግሞ አደግ ሲል ነገ store ሄጄ ይሄን ገዝቼ፣ ነገ ይሄን ከፍዬ እነዚህ እነዚህ ነገሮች በጣም እልፍ፣ የዛሬ አመት ደግሞ እንደዚህ አድርጌ፣ የዛሬ 10 አመት እንደዚህ። በሰው ልብ ውስጥ ብዙ ሀሳብ አለ። በጣም እልፍ የሆነ ራሳችሁን አስቡት። ጠዋት ነግቶ እስከሚመሽ ቁጭ ብለን ሰዎች ዝም ያለን ሲመስላቸው አይምሯችን ብዙ ነገር እያሰበ ነው። ስራ እየሰራን ዝም ያለን ሲመስላቸው አይምሯችን እያሰበ ነው። እየበላን እየጠጣን አይምሯችን እያሰበ ነው። ተኝተን እንቅልፍ እስኪወስድ አይምሯችን እያሰበ ነበረ። አይምሯችን ሁሌ ሀሳብ ላይ ነው። ስለዚህ በሰው ልብ ውስጥ ምን አለ? ብዙ ሀሳብ አለ። ብዙ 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 ሀሳብ አለ። ነገር ግን የእግዚአብሔር ምክር ወይም የእግዚአብሔር ሀሳብ እሱ ይጸናል። ትንሽ detail እናደርገውና ማሰብ ተፈቅዷል ወይ እንደ እግዚአብሔር ቃል? ማሰብ ኃጢአት ነው አይደለም። ከእንስሳ የተለየንበት ከእንስሳ አይምሮ የተሰጠን እንድናስብ ነው። ግን ስናስብ ስርዓትና ደንብ አለው እንደ እግዚአብሔር ቃል። እኛ ክርስቲያኖች ስናስብ እንደ ማንኛውም ሰው ነገ ሄዳለሁ፣ ነገ እንዲሰራለሁ፣ ነገ እንዲበላለሁ፣ ነገ እንዲጠጣለሁ፣ ነገ ቤት እገዛለሁ አንችልም። ማሰብ እንዴት እንደተፈቀደልን ከእግዚአብሔር ቃል አሳያችኋለሁ። የእግዚአብሔር ቃል በያዕቆብ ምዕራፍ 4 ከ13 እስከ 15 እንደዚህ ይላል። Detail ነው የሚነግረን። አሁንም ዛሬ ወይም ነገ እንደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወት ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፋንታ እንዴት አስቡ? ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን ማለት ይገባችኋል። እኛ እንዴት ነው ማሰብ የተፈቀደልን? ማሰብ ተፈጥሯዊ እግዚአብሔር የሰጠን ጸጋችን ነው። ነገር ግን ስናስብ እንዴት ነው? ጌታ ቢፈቅድ ብንኖር ነገ ወደዚህ ከተማ እንሄዳለን። ጌታ ቢፈቅድ ብንኖር ይህን ያህል ዓመት እንኖራለን በዛ ቦታ። ጌታ ቢፈቅድ ብንኖር በዛ እንነግዳለን። ጌታ ቢፈቅድ ብንኖር በዛ በሄድንበት እናተርፋለን። ጌታ ቢፈቅድ ብንኖር ይህንና ያንን እናደርጋለን ብለን ማሰብ ተፈቅዶልናል። ለምን? እዚሁ ላይ ምን ይለናል? ነገ የሚሆነውን የማታውቁ ናችሁ። ሕይወት ምንድናት? ጥቂት ጊዜ ታይቶ ኋላ እንደሚጠፋ ናችሁ። ነገን የማታውቁ ደካማ ፍጥሮች ናችሁ። ስለዚህ ስታስቡ ጌታ ቢፈቅድ፣ የነገር ሁሉ ባለቤት የሆነው ቢፈቅድ ነው ማለት ያለባችሁ። እዚህ ጋር በቅርብ የሆነው በጣም አሳዛኝ ነገር፣ ይህን ነገር በዩቫልዴ ቴክሳስ ትዝ ካላችሁ ብዙዎቹ parent ኦች የዛን ቀን report card award የሚቀበሉበት ቀን ስለነበረ ህፃናቶቹ ከ25 ደቂቃ በፊት ከወላጆቻቸው ጋር ልጆቹ ፎቶ የተነሱበት ሰዓት፣ ከ grade report ኣቸው ተቀብለው ከ teacher ኦቹ ጋር ፎቶ ተነስተው፣ ግማሾቹ ትረፉ ያላቸው ከወላጆቻቸው ጋር ያንን last day celebration አናደርግም ያሉ ሄደው የዳኑ አሉ። ግማሾቹ ደግሞ let us fun፣ በቃ fun ይኑረን ብለው ከተማሪና ከአስተማሪዎቹ ጋር ቁጭ ያሉት በ25 ደቂቃ ልዩነት መኖርና አለመኖር እንዴት እንደነበር በዛ ሰዓት እናውቀዋለን። ምን አይነት ዘግናኝ ነገር እንደሆነ። ብዙዎቹ ወላጆች ሲሄዱ በቃ በኋላ መጥቼ pick አደርግሻለሁ ብለው ነው የሄዱት። በቃ mommy በኋላ ነይ ተባብለው ነው የተለያዩት። ህይወት እንዲህ ናት። ግን ክፉ በመሀል ጣልቃ ገብቶ መኖርን ወደ አለመኖር የቀየረበት ማለት ነው። የ25 ደቂቃ ለውጥ።
ለዚህ ነው ስናቅድ እኛ ክርስቲያኖች የህይወታችን ባለቤት፣ የህይወታችን ጌታ፣ የጊዜው ባለቤት ጌታ ብቻ እንደሆነ አውቀን፣ ጠባቂያችን ጌታ እንደሆነ አውቀን፣ እኛ በራሳችን ምንም ማድረግ እንደማንችል ስለምናውቅ ስናስብ፣ ስናቅድ፣ ስንመክር ምን እናደርጋለን? እንደ እግዚአብሔር ቃል። እንዴት ምከሩ ተባለ? እናንተ ደካሞች፣ ጌታ ቢፈቅድና ብንኖር፣ ጌታ ቢፈቅድና ብንኖር ከትንሽ ደቂቃ በኋላ church ሄዳለሁ። Even አይደለም እሁድ ጌታ ቢፈቅድና ብንኖር፣ ከትንሽ ደቂቃ በኋላ ጌታ ቢፈቅድና ብንኖር ዘመኑ ክፉ ነው። የምናቅደውን ሁሉ የምንለው የእግዚአብሔር ቃል ስታስቡ ስታቅዱ ምንድነው እንደዚህ ነው ይለናል። ስለዚህ ማቀድ መጽሐፍ ቅዱሳዊ የተሰጠን ጸጋ ነው፣ ማሰብ። ነገር ግን ስታስቡ ሕግና ደንብ አለው። እንዴት? እግዚአብሔር ቢፈቅድና ብንኖር ቤት እንገዛለን። እግዚአብሔር ቢፈቅድና ብንኖር እንማራለን። እግዚአብሔር ቢፈቅድና ብንኖር somewhere እንሄዳለን። እግዚአብሔር ቢፈቅድና ብንኖር፣ እግዚአብሔር ቢፈቅድና ብንኖር፣ that is the key word። እግዚአብሔር ከፈቀደ ምክሩ ይጸናል ማለት ነው። እንሄዳለን ብለን ከሄድን የእግዚአብሔር ሀሳብ ስለሆነ ምክሩ ጸንቷል። እንዴት እንደሆነ ደግሞ እሱን ቀጥለን እናያለን። ሁለተኛው ማነሳላችሁ የእግዚአብሔር ምክር ሀሳብ፣ የእግዚአብሔር ምክር ወይም ሀሳብ ምንድን ነው? በሰው ልብ ውስጥ ብዙ ሀሳብ አለ አለ አየን። እንዴት ማቀድም እንዳለብን አየን። Okay። ስለዚህ የእግዚአብሔር ሀሳብ እርሱ የእግዚአብሔር ምክር የሆነው እርሱ ይጸናል ይለናል። የእግዚአብሔር ምክር የሆነው የሚጸናልን ሀሳብ የቱ ነው? አንደኛ ክፍሉ የት ይገኛል መሰላችሁ? በኤርሚያስ ምዕራፍ 29:11 ላይ ይገኛል። እዚህ ላይ የጻፍኩት መስሎኝ ነበር፣ የለም። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ምክር የክፉ ነገር አይደለም ይላል። ስለዚህ የእግዚአብሔር ምክር ምን አይነት ነው? የእግዚአብሔር ሀሳብ ይሄ የሚጸናው በሰው ልብ ውስጥ ብዙ ሀሳብ ኖሮ ቅድም እንዳልነው አቅደን ከዛ የእግዚአብሔር ምክር የሆነ የሚጸናልን የትኛው ነው ካላችሁ የእግዚአብሔር ምክር ፍጻሜ ያለው ነው። የእግዚአብሔር ምክር ተስፋ ያለው ነው። የእግዚአብሔር ምክር የሰላም ሀሳብ ነው። ስለዚህ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ለዚህ ነው የሚጸናው፣ የሰላም ሀሳብ ስለሆነ፣ ፍጻሜ ያለው ስለሆነ፣ ተስፋ ያለው ስለሆነ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። እዚህ ጋር እንደ ምሳሌ ልጥቀስላችሁ የሰላም ሀሳብ ስለሚለው አንዱ የሆነ ነገር አስባችሁ መክራችሁ ገብታችሁበት በፍቃዳችሁ ማለት ነው። አንዱ የምታጡት ሰላም ነው። በዛ ነው እንደ ክርስቲያን identify የምታደርጉት፣ ሰላም ታጣላችሁ። የእግዚአብሔር ምክር ያልሆነ የእግዚአብሔር ሀሳብ ያልሆነ ነገሩ ስትገቡ ምንም ደስታ የለውም። ብዙ በረከት የሚመስል ነገር እያለው ነፍሳችሁ ትናወጣለች። ስለዚህ ያ የእግዚአብሔር ምክር አይደለም። የእግዚአብሔር ምክር የእግዚአብሔር ሀሳብ የሆነውን ነገር የምታውቁት አንደኛ ሰላም አለው። ጭንቀት ውስጥ ሆናችሁ ሰላም አለው። መናወጥ ውስጥ ሆናችሁ ሰላም አለው። የማይመች ነገር ውስጥ ሆናችሁ ሰላም አለው። የሰላሙ ጌታ ምክር ስለሆነ ማለት ነው። ምን ሆነ መሰላችሁ? ወደዚህ ሀገር ከመጣሁ በኋላ የሚያዋጣውና እዚህ ምድር ላይ ስኖር የትኛውን ትምህርት ብማር ነው በሚል ደጋግሜ እነግረዋለሁ። ከኔ ህይወት እንድትማሩ ነው። በተለይ እንደኔ ለእግዚአብሔር ዓላማ ከተያዛችሁ ይዳን በቃ ቶሎ ተመለስ ወደ መንገድ እና ገባሁኝ። Dental hygiene የሚባል ያው ብዙዎች ኢትዮጵያ ያላችሁ የምትከታተሉኝ ያው ምሬ የጥርስ ሐኪም ስለሆነች እሷ successful የሆነችበት field ስለሆነ እኔም እዛ እያለሁኝ አልፎ አልፎ ገባ ወጣ እያልኩኝ እንዴት እንደምትሰራ ሰው በሌለ ጊዜ receptionist እዛ ጋር በመሆን ቅዳሜና እሁድ assist እሷን በማድረግ ስራውን አውቀዋለሁ እና በጣም ደስ የሚል ነው። ሰውን መርዳት ነው።
እንደገና ሳላውቀው ያው እህቴን ስረዳ፣ እሷ ሰው በሚያስፈልጋት ጊዜ ከጎኗ ያው ሆኜ በምረዳት ጊዜ ስራውን የሆነ familiar ስለሆንኩኝ የማውቀው የሚቀለኝ ስለመሰለኝ የኔም ስለመሰለኝ እዚህ መጣሁና ገባሁበት። እንዳለ prerequisite ኦቹን ወስጃለሁ እና እየወሰድኩኝ ነው የምላችሁ። ሰላም የለኝም፣ እጨነቃለሁ። በጣም ነፍሴ ትናወጣለች እና to that extent አሁን ይሄን ነገር ተመርቄ እሰራበታለሁ። በእንደዚህ አይነት ጭንቀት ውስጥ እኔ አብጄ እሞታለሁ እላለሁ ለራሴ። ደስታ የለኝም፣ ሰላም የለኝም። የኔ እንዳልሆነ በቃ ነፍሴ ትነግረኛለች። ግን እንደዛም ቢሆን ዝም በይ እያስባልኩኝ ሄድኩኝ። መግቢያ ፈተናውን ተፈትኛለሁ። በጣም ጥሩ ውጤት ነው ያመጣሁት። ነገርኳችሁ፣ ሁሉ ነገር የተስተካከለ ነው። ውጤቴም በጣም ጥሩ ነው። ቀላል ነው እዚህ ሀገር ትምህርት by the way፣ እንደ ኢትዮጵያ አይደለም። በጣም ቀላል ነው። እና ግን ነፍሴ ሰላም የሚባል የላትም። ጭንቀት በቃ ነውጥ ነው ህይወት። ሁሉ ነገር ሰላም ሆኖ የኔ ነፍስ ውስጤ ትጨነቃለች። እና finally ህልም አየሁኝ። የእህቴን ልብስ፣ ጠባብ ልብስ ልለብስ ስታገል አልገባ ብሎኝ አንዴ በዚህ ስለው አንዴ በዚህ አይገባም፣ እታገላለሁ ዝም ብዬ። ከዛ እንደዛው እንዳለው ነቃሁኝ። ማሚ እዚህ ነበረች እና እናቴ ማሚ እንደዚህ አይነት ህልም አየሁ ስላት፣ በዛ ሰዓት ደግሞ መግቢያ ፈተናውን ልወስድ እርጉዝ ነኝ፣ ክርስቲያንን አራተኛ ልጄ በቃ። እና ከዛ እንደዛ ባለው በቃ ልፈተን እያጠናሁኝ ምናምን ነው። እና ይሄ ነገር እግዚአብሔር እንዲህ እያለሽ ይሆናል፣ ያንቺ ባልሆነ ነገር ላይ እየደከምሽ ነው። ትርጉሙ ስተረጉምልኝ የሆነ ልቤ ሲያርፍ ተሰማኝ። እውነት እኮ ነው አልኩኝ። ግን ልውሰደው ብዬ ዝም ብዬ ሄጄ ወሰድኩ። ፈተናውንም አለፍኩኝ። ከዛ ግን ቁጭ ብዬ ሳስበው እግዚአብሔር እየተናገረኝ እንደሆነ ገባኝ። I just አቆምኩት በቃ። አሁን ያለኝ ሰላም፣ የዛኔ ብዙ በቃ የሆነ ህመም ሁሉ ጀማምሮኝ ነበር። አሁን ህመም የለኝ፣ ውስጤ ሰላም፣ ከእግዚአብሔር ጋር ተስማምቼ አሁንም ከእሱ ጋር ተስማማ ሰላም የሚኖር ይላል አይደል ኢዮብ ላይ፣ ከእግዚአብሔር ጋር በመስማማት ሰላም የተመለሰ። ስለዚህ ዛሬ አንዱ identify የምታደርጉት በራሳችሁ ሀሳብን አስባችሁ ምን ያዋጣኛል፣ ምን ውስጥ ልግባ፣ ይሄን ልነግድ፣ በዚህ ልግባ ብላችሁ በአእምሯችሁ ስላችሁ እግዚአብሔር ያልመከረው፣ እግዚአብሔር ያላሰበው፣ በእናንተ ላይ ይጽና ባላለው ነገር ውስጥ፣ በሰው ልብ ውስጥ ብዙ ሀሳብ አለ እንደሚል ከሀሳባችሁ አንዱን pick አድርጋችሁ በተሰማራችሁበት ነገር የእግዚአብሔር ሀሳብ ባልሆነው ነገር የምታውቁት የእግዚአብሔር ሀሳብ ሰላም አለው፣ ፍጻሜ አለው። See፣ የእግዚአብሔር ሀሳብ ስላልነበረ የኔ ሰላም ስላልነበረኝ ፍጻሜ ሳልሰጠው አቆምኩት። ፍጻሜ የለውም። ለምን እንዴ ገና ነገና እኖራለሁ ብዬ መሞት አለብኝ እንዴ? ስለዚህ ፍጻሜ አልሰጠሁትም፣ ቆረጥኩት። የእግዚአብሔር ሀሳብ ግን ፍጻሜ አለው፣ ሰላም አለው፣ ተስፋ አለው። የሆነ መከራም ስታልፉ ምንድን ነው የምትሉት? ነገ እዚህ ጋር ልደርስ ነው ትሉና ተስፋ አለው። ትታገሳላችሁ። አለመመቸቱን ሳይሆን በዛ ውስጥ በነውጥ ውስጥ ተስፋ የሚባል ነገር እየመገባችሁ እዚህ ጋር እኮ ልትደርሺ ነው እያለ motivate እያደረጋችሁ ጉዟችሁ እንድትቀጥሉ ነው የሚያደርጋችሁ። ሮሜ ምዕራፍ 12:2 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ነው፣ ጭንቀት የለውም። ይሄ የእግዚአብሔር ምክር የሚጸና ጭንቀት የለውም፣ የሰላም ሀሳብ ነው። Last የዛሬ 2 ሳምንት ላይ ያካፈልኳችሁ ቃል ስለ አብርሃም ትዝ ካላችሁ ሲያወጣው ምን አለው? አብርሃም ሆይ ተለይ አለውና ምን አለው? ተስፋ ሰጠው። እኔ ባርክሃለሁ፣ እኔ ታላቅ ሕዝብ አደርግሃለሁ። ምን እየሰጠው ነው? ተስፋ። የምን ተስፋ? ሲወጣ ምንን ተስፋ እያደረገን? ታላቅ ሕዝብ ልሆን ነው። ይሄ ታላቅ ሕዝብ ደግሞ ሌላው ምንድነው? እንትኑ ፍጻሜውም ነው። ዛሬ እኔና ሶራ ነን፣ ነገ ግን ፍጻሜያችን ታላቅ ነው። ታላቅ ሕዝብ ልንሆን ነው። ስለዚህ ይሄ ሰው ምንን እየጨመረ ነው? ተስፋ አለው።
ፍጻሜ ተነግሮታል። የኛ ሀሳብ እኮ ስናስበው ራሱ መሀሉን አናውቅ፣ እንደ እግዚአብሔር ፈቃድም አናቅደውን፣ what's next የሚለውን አናውቅ። ቅድም እንዳልኳችሁ ደካማ ፍጥሮች ነን። ከደቂቃዎች በኋላ ምን እንደሚሆን በእኛና በእኛ በሆነው ነገር ላይ አናውቅም። የእግዚአብሔር በመሆናችን ብቻ ነው ተጠብቀን ለምናድረው። ስለዚህ አብርሃም ምን የሚል ተስፋ ተሰጥቶታል? ታላቅ ሕዝብ አደርግሃለሁ። በዛ እግዚአብሔር ባሰበው ጎዳና ላይ ሲሄድ፣ ከእግዚአብሔር ጋር ተስማምቶ በእግዚአብሔር ሀሳብና ምክር እየሄደ ሳለ ተከተለኝ ተብሎ ብዙ up and downs አጋጥሞታል። ግን ተስፋውን ሲያስብ ታላቅ ሕዝብ አደርግሃለሁ ቀጥሎ ይሄዳል። He keep on። በቃ ፍጻሜውን ሲያስብ፣ ተስፋውን ሲያስብ ነገ ታላቅ ሕዝብ ልሆን ነው፣ አቅም ይሆነዋል። በጎ ሀሳብ ነው። ደስ የሚያሰኝ ነው። ፍጻሜና ተስፋ ያለው ነው። ስለዚህ የእግዚአብሔር ምክር፣ የእግዚአብሔር ሀሳብ ምን አይነት ነው ካላችሁ ፍጻሜና ተስፋ ያለው የሰላም ሀሳብ ነው። የክፉ ምክር እግዚአብሔር ጋር የለም። ወስጄ እዚህ ጋር እንደዚህ trap ውስጥ ከትቻት፣ ልክ እንደ ጠላት ከዛ አሰቃይቻት፣ ከዛ ሰላም ነስቻት የሚል ነገር የለም። ከክብር ወደ ክብር ሙሉ ቀን እስከሚሆን እንደሚል የእግዚአብሔር ቃል ያ ክብር ነው ለኛ የተሰጠ። ስለዚህ በሰው ልብ ውስጥ ብዙ ሀሳብ አለ። ነገር ግን የእግዚአብሔር ምክር የሚጸናው ይሄ ነው። የሰላም ሀሳብ የሆነው፣ ፍጻሜ ያለው፣ ተስፋ ያለው፣ በጎና ደስ የሚያሰኘው። ሌላው ደግሞ እዚህ ላይ በመዝሙር 66 ምዕራፍ 5 ላይ ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው። ሃሌሉያ። በሰው ልብ ውስጥ ካለው ሀሳብ ይልቅ የእሱ ሀሳብ ምንድን ነው? ግሩም ነው። ለምን ስትሉ እዚህ ጋር ወረድ እያላችሁ ስታነቡት ምን ይላል? የእግዚአብሔር ምክር ምን እንደሆነ ታውቃላችሁ? ባህር አይፈራ፣ ተራራ አይፈራ፣ ሸለቆ አይፈራ። እኛ የሚያስፈራን ነገር ቆይ በዚች ጋር እንዲያርጌ በዚች ጋር የምንለውን እሱ ደፍሮ የሚሄድ፣ ባህርን ይላል የብስ አደረጋት ምክሩ፣ ተራራውን ሜዳ አድርጎ ሸለቆውን ሞልቶ በማዕበልና በወጀብ ውስጥ መንገድ አዘጋጅቶ። የእግዚአብሔር ምክር ይሄ ነው። እንዴት ላልፈው ነው ስትሉ የእግዚአብሔር ምክር እንዴት አድርጎ በምክሩ ግሩም ነው። ከሰው ልጆች ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው። በእናንተ ካለው ሀሳብ የእግዚአብሔር ሀሳብ ግሩም ነው። ስለዚህ ያ ይጽናለን። ሃሌሉያ። ስለዚህ በእግዚአብሔር ዘንድ ያለው ሀሳብ ያለው ምክር ይሄ ነው። የሰላም ሀሳብ ነው። ተስፋ አለው፣ ፍጻሜ ያለው፣ ደስ የሚያሰኝ ነው፣ በጎ ነው። ከሰው ልጆች ሁሉ ደግሞ በምክሩ ግሩም ነው። በተራራው መንገድ አለው። ተራራውን ይንደዋል፣ ባህሩን የብስ ያደርገዋል። ትዝ ይላችኋል ሙሴና ሕዝቡን ሲያስወጣ ልክ ዮርዳኖስ ላይ ሲደርሱ እንዴት ሊታለፍ ነው ሲሉ መንገድ፣ ባህሩ መንገድ። የእግዚአብሔር ምክር ይሄ ነው። እናንተ እንዴት እናልፈዋለን የምትሉት እንደ እግዚአብሔር ምክር እንደ እግዚአብሔር ሀሳብ ሲሆን መንገድ አለው። መንገድ በሌለበት መንገድ አለ። በበረሃ ውሃ አለ። የእግዚአብሔር ምክር ይሄ ነው። በእርጅና ልጅ ይወለዳል። አለቀ አከተመ በተባለው እንደ አንድ ይጀመራል። መካኒቷ ሰባት ትወልዳለች። የእግዚአብሔር ምክር ይሄንን ነው የሚያደርገው። ከሰው ልጆች ሁሉ የሚጠበበው ለዚህ እኮ ነው። የሰው ልጆች ሲጠበቡ ምን ያደርጋሉ? ሄዳችሁ ሐኪምም ስታማክሩ okay ከዚህ እድሜ በኋላ አይወለድም። የእነሱ ምክር ይሄንን ነው የሚያውቀው። የእግዚአብሔር ምክር ደግሞ ምንድን ነው? እንደ ቃሉ ነው። አበዛሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ዝም ብለህ በፊቴ ተመላለስ። ኤልሻዳይ ምንድን ነው? ፍጹምም ሆነ እኔ ኤልሻዳይ ነኝ። Keep on። የእግዚአብሔር ምክር ይሄ ነው። እንደገና ትዝ ካላችሁ ለኢዮሳፍጥ ከበባ ሆኖ በቃ በጦር ምናምን ሲጠብቁ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ እግዚአብሔር በድብቅ ጦር። የእግዚአብሔር ምክር ይሄ ነው። እንዳትጠብቀው የእግዚአብሔርን ምክር እንደዚህ ሰው ባቀደደው ሰው ባሰመረው መንገድ እንዳትጠብቀው። ስንቶች በሰው ልብ ውስጥ ይሄኔ ጌታ ሆይ በዚህ ጊዜ ባገባ፣ በዚህ ጊዜ ብወልድ። ስንቶች በተአምርና በድንቅ ትዳራቸው ሰው ከሚገምተውና ከሚጠብቀው መንገድ ውጭ የተሰራላቸው ሰማያዊ ጣልቃ ገብነት ትዳራቸውን የሰራ ሰዎች አሉ። አንዱ እኔ ነኝ። አንድ ቀን ስለ ትዳሬ እኔና ደስታዬ እንዴት እንደተገናኘን አንድ ቀን እመሰክርላችኋለሁ። በቅርብ አይደለም ግን ጊዜውና ሰዓቱ ሲደርስ እንዴት የእግዚአብሔር ምክር እንዴት እንደሚጸናና እንዴት ትዳር እንደሚመሰረት፣ እግዚአብሔርን ለሚወዱት እንዳሳቡም ለተጠሩት ነገር እንዴት ለበጎ እንደሚሰራ ከትዳሬ አካፍላችኋለሁ። እንደዚህ ብዙ ሰዎች አሉ የእግዚአብሔር ምክር የጸናላቸው። ትዳር እንደዚህ በቃ ብልጣብልጥ በመሆን እንደዚህና እንደዛ ይህንን እንደዚህ ይህን አሟልተው ይህን ምናምን የሚባል የሰው ምክር፣ አንቺ አሁን በዚህ ከሄድሽ ብቻ ነው ትዳር የምታገኘው ሲባል፣ የእግዚአብሔር ምክር ከሰው ልጆች ይልቅ በምክሩ ግሩም የሆነ ጌታ ከሰው ምክር opposite ሰማይ ከምድር ከፍ እንደሚል አለ። እንዳውም ይሄ ቃል ሰው ወደ ልቤ ይመጣል። የእግዚአብሔር ቃል በኢሳይያስ specifically ቃሉ ጠፋብኝ። እንደዚህ ይላል ግን ሀሳቤ ከሀሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ እንደሚል የተራራቀ ነው ይላል። እና እንደዚህ ነው የሰው ልጆች ምክርና የእግዚአብሔር ምክር ሰማይና ምድር ላጣብቀ ብትሉት ይሄ parallel ድሮ ስንማር ትዝ ካላችሁ አይገናኝም አይደለም። ስለዚህ አይገናኝም። በቃ እንደዚሁ እንደተለያየ ነው። የእግዚአብሔርን ሀሳብም ከሰው ልጆች ሀሳብ ሰማይ ከምድር ከፍ እንደሚል እንዲሁ የራቀ ነው። ሀሳባችን ከሀሳቡ፣ መንገዳችን ከመንገዱ። አሁንም አንድ example ልጥቀስላችሁ። Law ከአዲስ አበባ ዩኒቨርሲቲ በ law ነው graduate ያደረኩት። ብዙዎቻችሁ follow የምታደርጉኝ ታውቁታላችሁ። I know ብዙ follow የምታደርጉኝ ልጆች የምታውቁኝ church ወይም somewhere አዲስ አበባ ዩኒቨርሲቲ ወይም የምታውቁኝ ናችሁ እንደሚገባኝና እዛ graduate ካረኩኝ በኋላ ለ6 ወር ስራ አላገኘሁም እኔም ጓደኛዬም። እና ከዛ በቃ ያንን 6 ወር ቤት ቁጭ ከምል መንጃ ፍቃድ እንዳወጣ ተደረገና መንጃ ፍቃድ እያወጣሁኝ፣ ከዛ እያወጣሁኝ 2 ወር 3 ወር ሲሆን አባቴ ፈራ። "እቺ ልጅ ስራ ላታገኝ ነው እንዴ?" ተባለና ማስተርስሽን ወደ መማር አለብሽ ተባልኩኝ። እኔ ደግሞ ድክም አድርጎኛል law school። Law school በጣም ከባድ ነው by the way ነው። እንዴ ኧረ እኔ ትንሽ ማረፍ ነው ፈልግ ነው። አባቴ በጣም serious ነው by the way እና መማር አለብሽ፣ ዩኔሳ የሚባል South Africa አለ እና እዛ መማር አለብሽ ምናምን ተባልኩ። አባቴ ቁርጥ ነው ሲናገር፣ ነው ነው የምትባል። ከዛ እኔ ደግሞ ምንድነው ያላመንኩበትን ነበር፣ አላመንኩበትም። በቃ ከዛ ጸለይኩኝ። እግዚአብሔር ሆይ እንዲህ እየተባልኩኝ ነው፣ ፈቃድ ምንድን ነው? ፋይ እግዚአብሔርን መስማት ያስለመደን እግዚአብሔር ስሙ ይባረክ። ከዛ ይሄ ቃል ተሰጠኝ። ጠዋት ነው ትዝ ይለኛል። ሰማይ ከምድር ከፍ እንደሚል ሀሳቤ ከሀሳባችሁ መንገዴ ከመንገዳችሁ በቃ የተለያየ ነው ይላል። ይህን ቃል አንድ Bible አለችኝ ከ law school ጀምራ አብራኝ የቆየችና እሷን አምጥቼ ባነበው በጣም ደስ ይለኛል። እና እንዴ pause ላድርገውና እሱን ቃል ላነበው ፈልጋለሁ። ይሄ አዲስ ቆይ መጣሁ። እየቀረጸ ነው አይደል? Okay, I'm sorry። እና ቃሉ እንደዚህ ይላል። ተመልሼ መጥቻለሁ። ባሳያችሁ እቺ የእግዚአብሔር ቃሌ ከኔ ጋር ከ almost ከዩኒቨርሲቲ ጀምራ አብራኝ የቆየች ናት እና ጽፌበታለሁ ሁላ ያን ጊዜ ከታያችሁ ያ ቀን ድምፁ ሲመጣ እዚህ ጋር በቀይ እስክሪብቶ ከታያችሁ ጽፌበታለሁ። ቀኑን ሁሉ ልረሳው አልፈልግም። ለምን ህይወቴ ላይ ትልቅ ልገባበት ካለው ነገር የእግዚአብሔር ቃል የጠበቀኝ ነውና እንደዚህ ይላል፣ ሀሳቤ እንደ ሀሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ያለ ነው። ስለዚህ በዛ ሰዓት ይሄ ቃል ሲሰጠኝ ምንድነው መንገዴ በቃ አሁን ካሰብሽው የኔ ሀሳብ ሌላ ነው። አሁን ቤት ውስጥ እየታሰበ ካለው ሀሳብ የኔ መንገድ እሱ አይደለም። ከዛ እንዳልኳችሁ በጣም የማከብረው በጣም የምፈራው አባቴ ጋር ሄድኩኝና ጋሼ ነው አባቴ የምለው፣ ጋሼ አልማርም አልኩት። ለምን ተቆጣኝ? አይ ጸልያለሁ፣ የእግዚአብሔር ፈቃድ አይደለም። ቤት ውስጥ ግትር እንደሆንኩ ይታወቃል። የሆነ ነገር ካላመንኩበት አላመንኩበትም፣ ህይወቴን አላስገባም። በጣም እንዳውም ቤት ውስጥ ከምደነቅበትም ከምተችበትም አንዱ ነገር ነው። ታላቅ እህቴ flexible ናት፣ ትሰማለች፣ እሺ በቃ ትላለች። እኔ ደግሞ አንድ ነገር አላመንኩበትም፣ ሳላምንበት ህይወቴን ምን ውስጥ አልከትም። ማምንበት ግን እሰማለሁ፣ እግዚአብሔርን እሰማለሁ። እንኳን አልገባሁበትም። ከዛ ሳልገባ ቀረው። ከ2 ወር ምናምን በኋላ ስራ ጀመርኩኝ፣ ረዳት ጠበቃ ሆኜ ማለት ነው። የእግዚአብሔር ሀሳብ እንደዚህ ነው የምላችሁ፣ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ እንደዚህ ተራርቋል ይለናል። የእግዚአብሔር ምክር ቅድም እንዳልኳችሁ ምን አይነት ነው? መንገድ በሌለበት መንገድ ያዘጋጃል። ምክሩ፣ ሀሳቡ ምንም የሚፈራው የለም። ደመና የለም፣ ዝናብ የለም። ይሄ ሸለቆ ባዶ ሸለቆ ውሃ ይሞላል በምድረ በዳ ውስጥ ብሎ ቃል ይሰጣል። ማንንም አይፈራም። ይህ የእግዚአብሔር ምክር ነው። የእግዚአብሔር ምክር እንዲህ ነው። ከሰው ልጆች ይልቅ በምክሩ ግሩም ነው። ስለዚህ እግዚአብሔር ሲመክርላችሁ የእግዚአብሔር ሀሳብ የሚጸናላችሁ እንደዛ አይነት ነው። የሰላም ሀሳብ ነው፣ ፍጻሜ ያለው ተስፋ አለው። እግዚአብሔር እስራኤላኖችን ሲያስወጣ በመሀል እንደሚራቡ፣ በመሀል ቀይ ባህር እንዳለ፣ ፈርዖንም ተመልሶ እንደሚመጣ ያውቃል። ግን እንዴት እንደሚያስወጣቸው መሀሉንም ፍጻሜውንም ጅማሬውንም ያውቃል። በምክሩ ከሰው ልጆች ሁሉ ግሩም ነው። እንደዚህ ነው ህይወታችንንም ሲመራ ከሀገራችን ከምድራችን ከምናቅበት እኛ ተሰደን ሰው ሀገር ላይ ያለን ሰዎች እንዴት እንደሚመራን ያውቃል። በምክሩ ግሩም ነው። ስለዚህ ነው እግዚአብሔር ቢፈቅድና ብንኖር። እኔ አሁን በቅርብ አንድ ከባለቤቴ ጋር ያቀድነው ነገር ነበረ። እግዚአብሔር ቢፈቅድና ብንኖር እንደዚህ ይሁን። Okay፣ ዘገየ። በጣም ደስተኞች ነን። እግዚአብሔር ከሆነ ነገር protect እያደረገን ነው። ደግሞ ልንገራችሁ፣ ሲዘገይ እግዚአብሔር የከበረ ነገር ነው ያለው። ምናምንቴ ነገር አይሰጣችሁ። በጣም እርግጠኛ ሆኜ ልንገራችሁ፣ በህይወቴ experience ያደረኩትን ነው። ለምን የምትቀበሉት ከእግዚአብሔር ነው። ከእግዚአብሔር የምትቀበሉት ነገር ሁሉ የከበረ ነገር ነው። It's not የሆነ እንዲና እንዲህ መሆኑ መሰላችሁ። ከእግዚአብሔር ጠብቃችሁ ሳትቸኩሉ ከእግዚአብሔር ጋር ተስማምታችሁ፣ በሰው ልብ ውስጥ ብዙ ሀሳብ አለ። ባሰብኩት ሀሳብ ውስጥ ያንተ ሀሳብ ካለ ይጸናል። የእግዚአብሔር ሀሳብ ከሌለ አይጸናም። ስለዚህ አይጠቅመኝም። እኛ as early በቃ በጥቂት ጊዜ ውስጥ እንኳን አላለቀ። እግዚአብሔር ይባረክ። ብዙ ሀሳብ አለ፣ አልጸናም። እሰይ እንኳን አልጸናም። የእግዚአብሔር ሀሳብ እሱ በጊዜውና በሰዓቱ ይጸናል። ሃሌሉያ። እሱ ደግሞ ምንድን ነው? ገብታችሁ ጭንቀት የለ፣ የሰላም ነው፣ ፍጻሜ አለው፣ ተስፋ አለው፣ ህይወት አለው፣ ደስታ አለው፣ በጎና ደስ የሚያሰኝ ነው። ይህን ካልኳችሁ ሶስተኛውን ደግሞ ምንድን ነው? የእግዚአብሔር ምክር ወይም ሀሳብ የሚጸናለት ሰው ማን ነው? This is the point። የእግዚአብሔር ምክርና ሀሳብ ለሁሉ ሰው የሚጸና ይመስላችኋል?
እንደ እግዚአብሔር ቃል ስናጠና አይጸናም። የሚጸናላቸው ሰዎች አሉ። Special requirement አለው። ለሁሉ ሰው አይዞሽ ነገር ሁሉ ለበጎ ነው አይባልም። ነገር ሁሉ ለበጎ የሚሆንለት ሰው አለ። የእግዚአብሔር ምክር የሚጸናለት ሰው ማለት ነው። ያው ቃሉን ነካ ነካ ሳረገው ወዴት ሊሄድ እንደሆነ ገብቷችኋል አይደል? ሮሜ ምዕራፍ 8:28 ላይ እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ የእግዚአብሔር ምክር የሚጸናለት ሰው ምን አይነት ነው ካላችሁኝ፣ እግዚአብሔርን የሚወድ እንደ ሀሳቡም የተጠራ ሰው ነው። እግዚአብሔርን የሚወድ ማን ነው? እግዚአብሔር እወድሃለሁ ውይ ጌታዬን ስወደው የሚል ነው እንዴ? አይደለም። ማን ነው? በዮሐንስ ምዕራፍ 14:21 ላይ እንደዚህ ይላል፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ማን ነው? አንደኛው ትእዛዜ በእርሱ ዘንድ ያለችው። የእግዚአብሔር ቃል በኢሳይያስ ነው በኢያሱ ምዕራፍ 1 ላይ እንደዚህ ይለዋል፣ ትጠብቀውና ታደርገው ዘንድ በቀንና በሌሊት አሰላስለው፣ አንብበው፣ አሰላስለው ይለዋል። ስለዚህ አንደኛ እግዚአብሔርን የሚወድ ሰው ማን ነው? ትእዛዙ በሱ ዘንድ ያለ፣ እለት እለት እያነበበ store የሚያደርገው። የሆነ ነገር ሲመጣብን የእግዚአብሔር ቃል እየከፈትን ነው እንዴ? አይደለም አይደል? ቀን ሳለ store እናደርገዋለን። ስለዚህ ትእዛዙ በሱ ዘንድ ያለ እለት እለት የሚያነበው የሚያሰላስለው ከዛስ የሚጠብቀው። ውስጣችን ከሌለ ልንጠብቀው አንችልም። መቼስ እንደ ሕፃን explain አላደርገውም አይደል? ሰው አንድን ነገር ያደርገው ዘንድ ሊያውቀው ይገባል። ስለዚህ ጊዜ ሰጥተን የእግዚአብሔር ቃላችንን በዚህ ጉዳይ ላይ ምን ይላል፣ በዚህ ጉዳይ ላይ ምን ይላል እያልን ቀን ሳለ እናነበዋለን። የሚፈትን ጊዜ ሲመጣ ደግሞ እናደርገዋለን፣ እንጠብቀው ዘንድ፣ እናደርገው ዘንድ፣ እንተገብረው ዘንድ እናበረዋለን። Face ላደረግነው ነገር ማለት ነው። ሁሌ እጠቀማለሁ ቃል አንተን እንዳልበድል ሕግህን በውስጤ ሰወርኩ ይላል አይደል? ሰው እኮ ኃጢአት ሲሰራ ሰውን አይደለም የሚበድለው፣ እግዚአብሔርን ነው የሚበድለው። ስለዚህ አንተን እንዳልበደል ይላል ባሪያው ዳዊት፣ ሕግህን ቀን ሳለ በልቤ ሰወርኩ። ስለዚህ እጠብቀዋለሁ። ልክ የሆነ problem face ስናደርግ tempt የሚያደርግ ነገር፣ የሚፈትን ነገር እናበራዋለን። ከዛስ እንጠብቀዋለን። አልተፈቀደልኝም ተፈቅዶልኛል እንላለን። ስለዚህ የሚወድ እግዚአብሔርን የሚወደው ሰው እንዳሳቡ እግዚአብሔርን የሚወድ ሰው እንዳልኳችሁ ቃሉን store ያደረገ በሱ ዘንድ ያለ ማለት ነው። ከዛስ የሚጠብቀው እግዚአብሔርን የሚወደው ሰው ይሄ ነው። እግዚአብሔርን የሚወደው እንደዚህ የሚያደርግ ሰው ደግሞ የሚጠብቀው ቃሉን እንደ ሀሳቡ የተጠራ ነው። የእግዚአብሔር ሀሳብ ያለው በቃል ውስጥ ነው አይደለም? ስለዚህ እግዚአብሔርን የሚወደው እንደ ሀሳቡም የተጠራው ሰው ማን ነው ካላችሁ ሕጉን ቀን ሳለ store አድርጎ እግዚአብሔርን እንዳይበድል ቃሉን በልቡ የሸሸገ፣ ከዛ ሸሽጎም ደግሞ ምን የሚያደርግ ቃሉን የሚጠብቅ ያ ሰው እግዚአብሔርን የሚወድ እንደ ሀሳቡም የተጠራ ነው። ስለዚህ ለዛ ሰው ነገር ሁሉ ለበጎ ነው የሚደረገው። ይህ ማለት በሰው ልብ ውስጥ ብዙ ሀሳብ አለ። ቅድም እንዳልኳችሁ እንዴት ማሰብ አለብን አለን። እግዚአብሔር ቢፈቅድና ብንኖር ይሄንን አደርጋለሁ ይላል። እግዚአብሔር ቢፈቅድና ብንኖር የሚቀጥለው ዓመት አገባለሁ ይላል። ማን? እግዚአብሔርን የሚወድ እንደ ሀሳቡም የተጠራ። That means ሕጉን በውስጡ የሰወረ፣ ከዛ እንደዛ እንደተማረው ሕጉ የሚኖር፣ የሚወጣ፣ የሚገባ፣ የሚጠብቀው ሰው ያስባል። ተፈቅዶለታል። ምን ብሎ? ጌታ ቢፈቅድ። Fail ካደረገ እግዚአብሔር አልፈቀደም። ስለዚህ ለምንድን ነው? ለሱ ለበጎ ነው። ፕላኑ ከጸና ደግሞ የእግዚአብሔር ምክር ስለሆነ ጸንቷል። በሁለቱም ይሄ ሰው ተጠቃሚ ነው። ሀሳቡ ምክሩ እንደ እግዚአብሔር ፈቃድ ጌታ ቢፈቅድ ብሎ ያቀደው ውድቅ ሲሆንም ለበጎ ነው። ከሆነ ነገር እየተጠበቀ ነው። ሲጸና የእግዚአብሔር ምክር ነው፣ የሰላም ሀሳብ ነው፣ በጎ ነው። እግዚአብሔር አይቶታል። Okay, go ahead ብሎታል። እለፍ፣ green light አብርቶለታል። ግን ሁለቱም no ሲለው go ሲለው ለምንድን ነው? ለበጎ ነው። ስለዚህ በሰው ልብ ውስጥ ብዙ ሀሳብ አለ። የእግዚአብሔር ምክር ይጸናል። የእግዚአብሔር ምክር የሚጸናለት ሰው ማን ነው ብለናል? እግዚአብሔርን የሚወድ። እግዚአብሔር የሚወድ ማን ነው አለ? ትእዛዙን የሚጠብቅ፣ መጀመሪያ ትእዛዙን እለት እለት የሚያነብ፣ ካላወቀው አይጠብቀውም። ሁሌ ነው የምናገረው። ስለዚህ ቀን ሳለ አንተን እንዳልበድል ሕግህን በልቤ ሰወርኩ እንደሚል በልቡ የሰወረ ከዛስ የሚጠብቀው ለምን? እግዚአብሔር እንዳይበድል ሀሳቡን ደግሞ ከሁሉ በላይ ያውቅ ዘንድ። እግዚአብሔር ሆይ በዚህ ውስጥ ሀሳብ ምንድን ነው? Okay, fail ም ሲያደርግ ለሱ success ነው። ውይ ጌታ ሆይ ከዚህ ጠበከኝ የምትሉት ነገር የለም። ቅድም እንዳልኳችሁ እኔ dental hygiene የሚባል field ውስጥ ቆይቼ ቢሆን በጣም እርግጠኛ ሆኜ እንደዚህ ዋጋ ከፍዬ ተምሬበትም እንደማልሰራበት እርግጠኛ ነኝ። እንዴ በጭንቀት ሞታለሁ እንዴ? በህይወታችሁ ሰላማችሁን cost የሚያደርግ ነገር that is the worst። በቃ name it፣ friendship በሉት፣ ትምህርት በሉት፣ ስራ በሉት። ለምን ሰው ሰላም ካጣ በነገር ሁሉ ጤናማ አይደለም። ለምን ከራሳችሁ የተሻሻላችሁ ከሆነ ሰው ጋር ሰላም ስታጡ ትሻሹታላችሁ አይደል? ግን ራሳችሁ ከራሳችሁ ጋር ጭንቀት ውስጥ ከገባችሁ በቃ። የእግዚአብሔር ሀሳብ የእግዚአብሔር ምክር ግን ዙሪያችሁ ሁሉ ነውጥ ሆኖ ኧረ እየተባለ እናንተ ዘና ብላችሁ ቁጭ። ሃሌሉያ። Experience አሁን በጣም እሱን እንዴት ነው ህይወቴ ላይ feel እያደረኩት ስላለው ነው የምላችሁ። ግልብጥብጥ ብሎ ይሄ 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 ሲባል እናንተ በእግዚአብሔር ሀሳብና ምክር ውስጥ አንዱ ቢዘገይ ባይዘገይ ቢፈጥን ቢሆን ባይሆን፣ ሃሌሉያ፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው። ሲዘገይ ለበጎ፣ ሲፈጥን ለበጎ። እንዴ መልካም ሀሳብ እኮ ቢሆን ልንገራችሁ፣ ሰማይ ምድር፣ ምድር ሰማይ ይሆናታል እንጂ የእግዚአብሔር ምክር የሚከለክለው የለም። ቅድም እንዳልኳችሁ ባህርን የብስ ያደርገዋል። ውሃውን እንዳለ የት እንደሚወስደው ሳታውቁ እኔ ማለፍ ባለብኝ ነገር ላይ አልፋለሁ። ከልካይ የለም። ይሄ ነው የኔ ጌታ፣ ይሄ ነው ምክሩ። ስለዚህ በሰው ልብ ውስጥ ብዙ ሀሳብ አለ። ዛሬ እንደ ሀሳቡ ተጠርታችሁ እግዚአብሔርን ወዳችሁ በምታልፉበት ጎዳና ላልተሳካው ነገር እግዚአብሔር ሆይ ከሆነ ነገር እየጠበከኝ ነው ተመስገን በሉ። ከተሳካ ደግሞ ተመስገን፣ እግዚአብሔር አይቶት ሁሉ ደህና ነው። ስለዚህ የሰላም ሀሳብ ፍጻሜና ተስፋ ያለው ስለሆነ እለፊ ብሎኝ ነው። በጎና ደስ የሚያሰኝ ስለሆነ እረፊ ብሎኝ ነው። Okay። ስለዚህ በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር ምክር ይጸናል። ሃሌሉያ። በውስጥ ያለውን ነገር ያብራራሁት ይመስለኛል። የእግዚአብሔር ምክር እንዲጸናላችሁ ማሟላት ያለባችሁን ነገር እንዳትረሱ። Remind አድርጊያችሁ ልጨርስ። እግዚአብሔር የራሱን ድርሻ ያወጣል። ሁልጊዜ የራሳችሁን ድርሻ መወጣታችሁን እርግጠኛ ሁኑ። አንደኛ ማቀዳችሁ በጣም ትክክለኛ ነገር ነው። ስታቅዱ ግን make sure ጌታ ቢፈቅድ ብላችሁ micro second ዷ እንኳን ከዚህ በኋላ ያለችው የእናንተ ስላልሆነች ጌታ ቢፈቅድ ብላችሁ ማቀድ ያለባችሁን ሁሉ አቅዱ። ካቀዳችሁት ውስጥ የእግዚአብሔር ሀሳብ በዛ ውስጥ ካለ ይጸናል፣ ከሌላ አይጸናም። የራሱን ምክር ያጸናላችኋል። ሁለተኛ በጎና በጎ የሆነ የእግዚአብሔር ነገር የሚያገኛችሁ እንደ ሀሳቡ እንደ ፈቃዱ፣ አንደኛ እግዚአብሔርን የምትወዱ ስትሆኑ ምን ማለት ነው? ወደ ቃሉ ይመልሳችኋል። አሁንም ቃሉን የምታነቡ፣ ቃሉን አንብባችሁ የምትኖሩት፣ ከቃሉ ላይ የእግዚአብሔርን ሀሳብ እየወሰዳችሁ በዛ ሀሳብ ውስጥ እግዚአብሔርን ላለመበደል የምትወጡና የምትገቡ የምታድሩ የምትውሉ ስትሆኑ ነገር ሁሉ ለበጎ ይደረጋል። የእግዚአብሔር ሀሳብ በእናንተ ላይ ለበጎ ነው ሁሉ የሚደረገው ነገር። ስለዚህ ድርሻችሁ ነው እንደ ሀሳቡ እግዚአብሔርን የምትወዱ ሁኑ። That means ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው እንደሚል እግዚአብሔርን መውደዳችሁን የእግዚአብሔርን ቃል በማጥናት፣ ቃሉን በቀን ሳለ በልባችሁ በመሰወር፣ የሰወራችሁትን የእግዚአብሔርን ቃል በመኖር እንደ ሀሳቡ ተጠሩ። ነገር ሁሉ ለበጎ ይደረግላችኋል። በሰው ልብ ውስጥ ብዙ ሀሳብ አለ። የእግዚአብሔር ሀሳብ፣ እግዚአብሔር ምክር እርሱ ይጸናላችኋል። ስለዚህ don't worry፣ አስቡ ግን አትጨነቁ። ሲቀር በሉ፣ ሲመጣ ተመስገን በሉ። እግዚአብሔር ይባርካችሁ። በሌላ ሀሳብ እስከምንገናኝ የተባረከ ሳምንት ይሆንላችሁ። ተባረኩ። ደህና ሁኑ።